መኝታ ክፍሌ ሆኜ ከወደ ሳሎን የእናቴን ድምፅ ሰማሁ። ከተለመደው ውጪ በሆነ የአነጋገር ስልት አባቴን ትጠይቀዋለች። ሽጉጡን ወስደሃል እንዴ? አልወሰድኩም አላት ባጭር ቃል። ታዲያ ማን ወሰደው? እኔ ምን አውቃለሁ? ጉድ ፈላ፣ ጉድ ፈላ። ሰውነቴ ሁሉ መንቀጥቀጥ ጀመረ። እስቲ አሁን አንድ ቀን ዞር ብላ የማታየውን ሳጥን ምን አስመለክታት አልኩ በልቤ። ወዲያው ነበር ወደ እኔ ክፍል የመጣችው። ልቤ ስንጥቅ አለ። ልጄ ሽጉጥ ወስደሃል? ሽጉጥ ምን ሊሰራልኝ? ተንተባተብኩ። ወስደህ እንደሆን ንገረኝ። ካድኳት። ሽምጥጥ አድርጌ ዋሸሁ። ቀናት አለፉ። እንደ ዘበት 5 ሌሊቶች ታጠፉ። አምስቱንም ቀን ግን ከእናቴ አንደበት የምሰማው የጭንቀት ቃላት ብቻ ነበር። እኔ በጭንቀት ተሰቃየሁ ትለዋለች አባቴን። እኔም እንዳንቺው ጨንቆኛል ይላታል አባቴ ግራ በተጋባ ድምፀት። በዚህ ሽጉጥ ሰው ተገሎበት ቢገኝ እኛ ነን ወደ ጨለማ ቤት የምናመራው፣ የኛ የልጆቻችንም ሕይወት ስትል እምባ የተናነቃት መሆኑ ሰላም ነሳኝ። አዘንሁላት፣ ጨነቀኝ። የእናትነት ፍቅሯ ታየኝ። 4 ጠዋት ነው። አባቴ ወደ ሥራ ሄዷል። ሌሊቱን ሙሉ እንቅልፍ ባይኔ አልዞረም። መንጋቱንና የአባቴን ከቤት መውጣት ነበር የምጠብቀው። የእሱን ከቤት መውጣት ተከትዬ እንደ ገመምተኛ በዝግታ እየተራመድሁ ወደ እናቴ መኝታ ቤት አመራሁ። ካልጋው ጫፍ ላይ እንደ መውረድ ብላ አልጋ ልብሱን ጭኖቿ ላይ ጣል አድርጋ ተቀምጣለች። ፀጉሯ ተንጨባርቋል። አይኖቿን መሬት ላይ ሰክታ ፍዝዝ ቅዝዝ ብላለች። ፊቷ ምጥጥ ግርጥጥ ብሏል። የተጎሳቆለች አሮጊት እንጂ ፍልቅልቋ እናቴ አልመሰለችኝም። ተንደርድሬ እግሯ ስር ወደቅኩና ይቅርታ ይቅርታ አድርጊልኝ እናትዬ አልኳት። ምንድን ነው እሱ? ምን ሆነሃል? ተነስ ተነስ እንጂ። መጀመሪያ ይቅርታ አድርጊልኝ። ለምኑ? ነገርኳት። ለጓደኛዬ እንደሰጠሁት አስረዳኋት፣ ሁሉንም በዝርዝር። ታዲያ ለምን አትቀበለው? እሱም እንደኔ ለጓደኛው ሰጠው፣ ጓደኛው ጠፋብኝ አለ። ምን? አንባረቀችብኝ። እናቴ እንደዛ ቀን በቁጣ ስትናገር አይቼ አላውቅም። ፍጥጥ ብዬ እሷኑ ከማየት በቀር የምናገረው አልነበረኝም። በዝምታ ቁልቁል ስታየኝ አስተያየቷ ልክ እንደ ቢላዋ ልቤን ሲሰነጥቀው ተሰማኝ። ከደቂቃዎች በኋላ ቆይታ በኋላ ግን ጥቂት ቃል በዝግታ ተናግራ ልቤን በእናትነት ፍቅሯ አለመለመችው። በእሷ ንግግር ውስጥ የጓደኛዬን ፍቅር ጠላሁት። ቢሆንም ስለ እናቴ ፍቅር ስል በፍቅር ልቀርበው ተገደድኩ። 5 እናቴ ያለችውን ሁሉ አንድም ሳላስቀር ለጓደኛዬ በትህትና ነገርኩት። የፈለግከውን ያህል ብር ይሰጥሃል፣ ብቻ ሽጉጡን አምጣ አልኩት። እሺ ብሎኝ ይሄዳል። ባዶ እጁን ይመጣል። ምን ነው ልጁ ጠፋብኝ። በዚህ መልክ ሌላ 3 ቀን አለፈ። አብሬው ውዬ ላዳር ነው ወደ ቤት የሚመለሰው። አንድ ቀን እናቴ ወደ ቤት ይዘኸውና አለች። ይዤው መጣሁ። እየሳቀች ተቀበለችን።
ጥሩ ምሳ ጋበዘች። ያፈላችውን ሻይ ያቀረበችልን፣ አየህ የኔ ልጅ፣ ምንም ባልወልድህ ልጄ ነህ እና ምን መሰለህ አለች የጓደኛዬን አይን አይን እያየች። እኔ ሽጉጡ ቢጠፋ ግድ የለኝም፣ ግን አባቱ ሽጉጡ መጥፋቱን ቢሰማ ይገለዋል። ምክንያቱም እያለች ስትናገር እኔ በራሴ ሐሳብ ውስጥ ነበርኩ። ዋሸች እናቴ ዋሸች። አባቴ ሽጉጡ መጥፋቱን ሰምቷል። እናቴ ግን እየዋሸች ነው። ለምን ዋሸች? ለእኔ ፍቅር ስትል ከሆነ ፍቅር ውሸት ነው ማለት ነው። እናቴ ከተቀመጠችበት ተነስታ ከጓደኛዬ ጀርባ ቆማ አንገቱን እየደባበሰች የሆነ ነገር ስትናገር ድንገት የሻይ ብርጭቆ ፍንግል ብሎ ሲወድቅ ነው ከሐሳቤ ውስጥ የነቃሁት። ይሰበር ይሰበር ይገዛል አለችው ጉንጩን እየሳመችው። ወዲያው ወደ ቁም ሳጥኑ ራመድ አለችና ቦርሳዋን አወጣች። ጓደኛህ ብር የሚፈልግ ከሆነ የፈለገውን ያህል ብር ስጠው፣ ብቻ ሽጉጡን አምጣው እሺ። 2000 ብር ቆጥራ ሰጠችው። እኔ በተቀመጥኩበት ደነዘዝኩ። እንዴት ሽጉጡ ተወሰደብኝ ያለው ሳይወሰድበት እንደሆን ማን ያውቃል? እንዴት ብታምነው ነው እንደገና ብር የምትሰጠው አልኩ። ካፌ ግን ቃል አልወጣም። እናም የእናቴን አጉል ፍቅር ጠላሁት፣ የጓደኛዬንም ፍቅር ጠላሁት። ውሸት ነው አልኩ በልቤ። 6። አሁንም ሌላ 3 ቀን አለፈ። የኔም የእናቴም ተስፋ ተሟጧል። ግን ደግሞ ማታ ማታ ጓደኛዬ ስልክ እየደወለ ልጁን ስላጣሁት ነው፣ ብሩ በእጅ አለ፣ ከፈለክ መጥተህ ማየት ትችላለህ ይለኛል። ሶስቱንም ቀን ብሩ መኖሩን ሄጄ አይቻለሁ። ቢሆንም የመከዳት ስሜት ይሰማኛል። በአራተኛው ቀን ንጋት አካባቢ እናቴ ከእንቅልፌ ቀሰቀሰችኝ። ደበን ያለ እንቅልፍ ወስዶኝ ነበር። ለቀናት ያጣሁት እንቅልፍ ያን ቀን ሌሊት ተደምሮ ሳይከመርብኝ አይቀርም። እየተነጫነጭኩ ተነስቼ የመኝታ ክፍሌን በር ከፈትኩላት። እስቲ ተነስ ልጄ፣ ወደ ቤተ ክርስቲያን እንሂድና እንጸልይ። አልሄድም። ለምን ልጄ? አምላክ እኮ ሁሉን ቻይ ነው። የፍቅር አምላክ ነው። ይራራልናል፣ ከዚህ ጭንቅ ይገላግለናል። እስካሁን አይገላግለንም ነበር አልኳት ተመልሼ አልጋዬ ላይ እየተጋደምኩ። እንደ ልጅ ሳይሆን እንደ ባሏ ተለማመጠችኝ፣ ለመነችኝ። ደስ ይበላት ብዬ አብሬያት ወደ ቤተ ክርስቲያን ሄድኩ። እናቴ ተንበርክካ እየጸለየች ነው። የዘረጋችው እጆቿ ነጠላዋን ከፍ ስላደረገው ክንፉን የዘረጋ መልአክ መስላ ታየችኝ። አይኖቿን ወደ ላይ ሰክታለች። እንባዋ በጉንጮቿ ላይ ሲወርድ አየሁና ሳቁ። ትስቃለህ እንዴ? ጸልይ እንጂ። አልጸልይም። እኔ በሐዘን የሚያስለቅስ አምላክ አላውቅም አልኳት ቆጣ ብዬ። አይባልም አይባልም። አፌን መያዝ ነበር የቀራት። ከተንበረከከችበት መር ብላ ተነስታ አፌን ለመያዝ እጇን ስትዘረጋ ገፋሁት። አብደሃል? አዎ አብደሃል፣ ለይቶልሃል። ከዚህ በኋላ አልሰማኋትም። ብቻ በሩቁ የማጉተምተም ያህል ሆኖ ድምጿ ሲከተለኝ ይሰማኛል። 7። ከራሴ ጋር እየተጣላሁ ወደ ጓደኛዬ ቤት ነበር የሄድኩት። በሩ እንዳንኳኳ ማነው ሳይል ነበር የከፈተልኝ። ኦ ልመጣ ስል፣ ወደ እናንተ እኮ ልመጣ ስል አለኝና ሙሉ በሙሉ እጆቹን ዘርግቶ አቀፈኝ። ልቀቀኝ አልኩት እጆቹን መንጭቄ እየወረወርኩ። አልለቅህም፣ ሙት አልለቅህም። ጥብቅ አድርጎ ወደ መደርደሪያው ይዞኝ ተጠጋ። አንድ እጁን ትከሻዬ ላይ እንዳደረገ በሌላኛው እጁ ሽጉጡን አነሳ። ይሄው ይሄው። አይኖቼን ማመን አልቻልኩም።
ልቤ በደስታ ዘለለች። ቻው እንኳን አላልኩትም። ሽጉጡን ይዤ ወደ ቤት ሮጥኩ። ግቢያችን ስደርስ ቆም አልኩና ዙሪያ ገባውን ቃኘሁ። ተንፈስ አልኩ። እናቴን በድንገተኛ ደስታ ላስደንቃት አሰብኩ። በሳሎኑ በር መስታወት አሻግሬ ወደ ውስጥ ተመለከትኩ። ሶፋ ላይ ጋለል ብላ እግሮቿን አንፈራጣ ተቀምጣለች። እጆቿን ወዲያና ወዲህ ጣል አድርጋ ነው የተቀመጠችው። አቀማመጧን እያየሁ ፈገግ አልኩ። የሳሎኑን በር እጀታ ጨበጥሁና ሽጉጡን በመዳፌ ውስጥ አስተካከልኩት። ድንገት በሩን ብርግድ አድርጌ ወደ ውስጥ ገባሁና እጅ ወደ ላይ ስል አንባረቁ። ዋይ! ጩኸቷን አቀለጠችው። ሳሎኑ የገደል ማሚቶ ያህል አስተጋባ። ደረቷ መሃል ጡጧ አካባቢ ቀይ ነገር ያየሁ መሰለኝ። እኒያ ወተት የሚያፈልቁ ጡጦቿ አሁን ደም የሚያመነጩ መሰለኝ። ሁሉም ነገር ተዘበራረቀብኝ። ገደልካቸው፣ ገደልካቸው አለኝ አንድ ድምፅ ከኋላዬ። ጓደኛዬ ነው። ሁሉም ነገር ተምታታብኝ።